ቋንቋቸው አቅም ስለሌለው ፍርድ ቤት ከታች የአማርኛ ወንጀለኛ መቅጫ ያስቀምጣሉ፣ ከላይ በኦሮሞኛ የተጻፈውን ያስቀምጣሉ። ሲያቅተው ያንን አማርኛውን ከፍቶ ያነበዋል ችሎት ላይ ዳኛው። ወላይታም እንደዚሁ አንድ ቃል ሲያቅታቸው ወደ አማርኛ ነው። እኔ ይህን ሁሉ ታዝቤያለሁ ባለፉት 27 ዓመታት። የኢትዮጵያ ሕዝብ ብሔር ብሔረሰብ ተብዬው ምንም ቢቀባጥር፣ ቢዘል፣ ቢፈርጥ፣ መሬት ቆፍሮ ቢገባ ከአማራ ባህልና ቋንቋ ተጽዕኖ ለሺዎች ዓመታት አይወጣም። አራት ነጥብ። ሁሉም ብሔር ብሔረሰብ ተብዬው ከአማራ ባህልና ቋንቋ ለሺዎች ዓመታት ከተጽዕኖ ስር አይወጣም። የአማራ influence፣ የአማራ ቋንቋ ድብረት ወይም እድገት፣ የአማራ ባህል ጥራት፣ የአማራ ታሪክ ዳር ድንበር የመጠበቅ ባህል ያ እንደ መጥፎ ነገር አስወግዳለሁ ብትለውም በምንም አይነት የፖለቲካ ንግድ የሚወገድ አይደለም። ጥሩ ነገር ነው። ጥሩ ነገር ስለሆነ ምንም አማራጭ የለውምና ለሺዎች ዓመታት ከአማራ ቋንቋና ባህል ተጽዕኖ አይወጣም። አሁን አንድ ነገር ልንገርህ። ኦሮሞች አማርኛ አንማርም ብለው እዚህ ሱሉልታ ያሉት እንኳን አማርኛ አያውቁ። ከተማ ሲወጡ ሲመጡ ሲነጋገሩ Baasiin 19 eessa jira? 19 አማርኛ አይደለም። አማርኛ ያወራሉ። Gammachuu deemee jira, nagaadha, biyyi nagaadha ምናምን ይሉና abbaan kiyya bade, በቃ በቃ deemi deemi ይላሉ። በቃ በቃ አማርኛ አይደለም። በቃ በቃ deemi deemi ይላሉ። ወላይታም የደቡብ ኢትዮጵያ ተወላጆች ስማቸው በሙሉ አማራ ነው። የራሳቸውን ባህላዊ ስም አያወጡም። የኦሮሞ ልጆችም አሁን እርግጠኛ ነኝ የነበቀለ ገርባ ልጆች ስማቸው ደቻሳ ፈይሳ አይሆንም። እርግጠኛ ነኝ። ወይ የወንዶሰን ወይ ከበደ ወይ ዘለቀ ነው የሚሆኑት። በቀለ ራሱ የአማራ ስም አይደለም። ይህን ስም ተሸክመ እንደገና ነፍጠኛ አማራ እያልክ ትኮንናል። ውጪ አንድ ለፍላፊ እሰማለሁ አንዳንድ ጊዜ፣ እንደው ሰው ጠፍቶ ነው እንጂ እዛ አሜሪካን ሀገር ማንቁርቱን አንቆ ይዘው መግደል ነበረ። ብርሃነ መስቀል የሚባል ትሰማላችሁ ወይ እናንተም ሰምታችሁ ይሁን። ያ ለፍላፊ ብርሃነ መስቀል የሚል የማርያም መቀነት የሚያህል የአማራ ስም የክርስቲያን ስም ተሸክሞ ነፍጠኛን አማራን ሳናወድም ቤተ መንግስቱ ውስጥ አሁንም አማራ አለ እያለ ሲናገር።